ኢትዮጵያ ህገወጥ የሰው ዝውውርና በሰዎች መነገድን ችግር ለመቅረፍ ከህግ ማዕቀፍ ዝግጅት እስከ ህግ ማስከበርና ተጠያቂነት እየሰራች እንደምትገኝ መንግስት በተለያየ ጊዜ ሲገልጽ መቆየቱ አይዘነጋም። በፌዴራል ጠቅላይ አቃቢ ህግ ለዚሁ ሲባል የተቋቋመ ብሔራዊ የትብብር ጥምረት ሴክሬታሪያትም መቋቋሙ ይታወሳል። ሴክሬታሪያቱ ታዲያ በጉዳዩ ዙሪያ ተባብሮ ለመስራት ከባለድርሻ አካላት ጋር የምክክር መድረክ ዛሬ አሰናድቶ የነበረ ሲሆን፣ በዚሁ መድረክ ላይ አግኝተን ያነጋገርናቸው የስራ ኃላፊዎች በጉዳዩ ላይ መንግስት በስፋት እየሰራበት እንደሆነ ገልጸውልናል። በመድረኩ የተገኘው ባልደረባችን ኤርሚያስ በጋሻው የጽህፈት ቤቱ ኃላፊ ወይዘሮ ፈቲያ ሰኢድና ከዓለም አቀፉ ፍልሰት ድርጅት የመጡት ወይዘሮ ልዩነት ደምስስ አሁን ላይ ካለው የኮቪድ ወረርሽኝ በተያያዘ በድንበር አካባቢ ካሉ ክልከላዎች አንጻር ህገወጥ የሰዎች ዝውውር በምን ሁኔታ ላይ ይገኛል ብሎ ለቀረበላቸው ጥያቄዎች ምላሽ ሰጥተውታል።
በአሁኑ ያለውን ወቅታዊ ሁኔታ ስንመለከት ደግሞ ያው በመንግስትም የተለያዩ ስራዎች በመሰራታቸው ግንዛቤን በመፈጠሩ የትሬንዱ የህገወጥ የሰዎች ዝውውር ወንጀል በተለይ ከሀገር ወደ ውጭ የሚደረገው የቀነሰበት ሁኔታ ነው ያለው። ምክንያቱም በኮሮና ወረርሽኝ ምክንያት border ኦቻችን ወይም የኬላዎቻችን ጥብቅ ቁጥጥር ውስጥ ናቸው። እሱ አንድ ጉዳይ ነው። ከሱ በላይ ደግሞ እንደ መንግስት የሰራናቸው ስራዎች ማህበረሰባችን የዚህን ወንጀል አስከፊነት ተገንዝቦ ውሳኔ እንዲወስን ከማድረግ አንጻር እሱ ትልቅ role አለው። ሌላኛው ጉዳይ ደግሞ ከሀገር ወጥቶ መስራት የሚፈልገው የህብረተሰብ ክፍል ደግሞ በዛ አግባብ የሚሄድበት አሰራር ስለተዘረጋለት በእነዚህና ሌሎች ጉዳዮች አሁን የቀነሰበት ሁኔታ ነው ያለው።
ባለው የድንበር ቁጥጥርም በሁለቱም አቅጣጫ በኢትዮጵያም በሚያልፉበትም ሀገሮች ባለው የድንበር ቁጥጥር ምክንያት ብዙዎች እየተመለሱ ነው ወደ ሀገራቸው፣ ከድንበር ይመለሳሉ። ይሄ እንዲቀንስ አድርጎታል። ግን ቀንሷል። ግን regular የሆኑ ደግሞ ጥናቶች ብዙ መውጣት ይጠበቅባቸዋል። ስለዚህ በጣም አጠቃለን ሙሉ በሙሉ ቀንሷል ለማለት አስቸጋሪ ነው የሚሆነው ማለት ነው። በዚህም ሁኔታ ውስጥ ሰዎች ይሄዳሉ። ምክንያቱም የኑሮ የህይወት ጉዳይ ነው። ስራ ማግኘት ይፈልጋሉ፣ ህይወታቸውን ማሻሻል ይፈልጋሉ። ስለ ኮቪድም ያላቸው መረጃ በጣም ስለ ኮሮናም ያላቸው መረጃ በጣም ውስን ስለሆነ ይህንንም አልፈው ቢሆን ስራ ለማግኘት ስለሚፈልጉ፣ የተሻለ ኢኮኖሚ አማራጮችን ማግኘት ስለሚፈልጉ ይሄዳሉ። አሁንም
ከዚህ ባሻገር የሰዎች ከቦታ ቦታ ተዘዋውሮ የመስራት ፍላጎት ተፈጥሯዊ ከመሆኑ ጋር ተያይዞ ስደትን ማስቀረት አይቻልም የሚሉ ወገኖች መኖራቸው እንዳለ ሆኖ ስደት አሉታዊ ብቻ ሳይሆን በአግባቡ ከተመራ አዎንታዊ ጎንም አለው የሚሉ ወገኖች አሉ። ይህ ቢሆንም ግን በተለይ እንደ ኢትዮጵያ ባሉ ሀገራት የስደት አሉታዊ ጎን በብዛት ይነገራል። ከዚህ አንጻር የስደትን አዎንታዊ ጎንና የኢትዮጵያን ሁኔታ እንዴት ይታያል ብሏቸው ነበር። አሁንም የጽህፈት ቤቱ ኃላፊ ወይዘሮ ፈቲያ ሰኢድና ወይዘሮ ልዩነት የሚሉት አላቸው።
በጣም ጨለማ አድርጎ የሰዎች ዝውውርን መሳል በተለይ በ western ሚዲያው የተለመደ ነው። ምንድነው ከአንድ አቅጣጫ ብቻ ከመመልከትም የመጣ ነው። የ migrants መምጣት ለመጥፎ ባህል፣ ለወንጀል፣ ለተለያየ መንገድ ያለውንም ደግሞ ውስን የሆነ resource ይካፈላሉ ከሚል በጣም negative የሆነ ጨለማ አድርጎ የመሳል የሚዲያው ችግር ነው።
ቀደም ሲል የነበረው narration እንደሱ ይሁን እንጂ አሁን እንደ መንግስት አዋጅ ቁጥር 923 ወጥቶ ስራ ላይ ውሏል። ሰራተኛና ማህበራዊ ጉዳይ ለስራ ወደ ውጭ መሄድ የሚፈልጉ ዜጎቻችንን ማሟላት ያለባቸውን ቅድመ ሁኔታዎች አሟልተው እንዲሄዱ እያደረገ ነው።
Manage ማድረግ ችለናል እኛ።
አሁን manage ማድረግ ችለናል የምንለው ላይ በዛ ጥናት የሚፈልግ ቢሆንም ግን ካለው ፍላጎት መውጣት ከሚፈልገው የሰው ኃይላችን ወጥቶ መስራት መቀየር ከሚፈልገው የሰው ኃይላችን አንጻር ገና የሚቀረን መስራት የሚጠበቅብን እንዳለ ሆኖ ግን ቢያንስ የፍልሰት ፖሊሲ በመቅረጽ ሂደት ላይ ነን፣ እያዘጋጀን ነው። ለውጭ ሀገር የስራ ስምሪት የሚያስፈልጉ የህግ ማዕቀፎች አሉን። እሱን በአግባቡ ተግባራዊ ሆኖ እየተሰራ ነው። ይሄ ሁላ እየተከናወነ ደግሞ በህጋዊ ባልሆነ አግባብ የሚሄድ ዜጋ ካለንና ጉዳት የሚደርስበት ካለ ደግሞ እሱን በተመለከተ ቅድም ሳነሳ የነበረው አዋጅ አለ። ስለዚህ በሁሉም አግባብ ፍልሰትን በአግባቡ ለማስተዳደር በዚህ ሂደት ውስጥ ያለውን ደግሞ ጥሩ ነገር እንደ ሀገርም ዜጎቻችንም እንዲጠቀሙ ለማድረግ ጥረት እየተደረገ ነው። ስለዚህ narrative ን hopefully እንቀይረዋለን በዚህ አግባብ ከሰራን።
ከዚህ ባሻገር በሰዎች የመነገድ፣ በህገወጥ መንገድ ድንበር ማሻገርና ሰዎችን በህገወጥ መንገድ ለስራ ወደ ውጭ ሀገር የመላክ ወንጀልን ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 1178 ህዝባር 2012 በርካታ ማሻሻያዎች የተደረጉበት በመሆኑ በጉዳዩ ዙሪያ ለሚደረጉ ጥረቶች ስኬት ትልቅ ድርሻ እንደሚኖረው የተገለጸ ሲሆን ሀገራዊ የፍልሰት ፖሊሲም እየተዘጋጀ መሆኑን ሰምተናል።